አሜን። ብፁዕ አባታችን አቡነ አብርሃም የዚህ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? አሜን። ምሕረቱን ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ። የሐዋርያት ሥራ ምዕራፍ 3 ከቁጥር 19 ላይ ተጽፎ የሚገኝ ኃይለ ቃል የትምህርታችን መነሻ ነው። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እስቲ ቃሉን አብረን እንላለን። የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ። ቃሉን የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። እንደምታውቁት ቅዱስ ጴጥሮስ መንፈስ ቅዱስ ከወረደላቸው በኋላ ሁለት ጊዜ ስብከት አስተምሯል በአደባባይ። ጌታችን በተያዘባት ምሽት በሐሙስ ዕለት ክርስቶስን መከራ ፈርቶ ሶስት ጊዜ የካደ የነበረው ቅዱስ ጴጥሮስ በአደባባይ 3000 ሕዝብ ባለበት ለመጀመሪያ ጊዜ በአንድ ስብከት 3000 ምዕመናንን አሳምኗል። በሁለተኛው ስብከቱ ደግሞ 5000 ምዕመናንን አሳምኗል። ትምህርቱን አስተምሮ ሲጨርስ ምዕመናን ወደ እርሱ ቀርበው ምን እናድርግ አሉት ይላል። የስብከት ዓላማው ማስደሰት፣ የስብከት ዓላማው ማስጨብጨብ፣ እልል ማስባል አይደለም። የስብከት ዋነኛ ዓላማ የምዕመናንን ነፍስ ከኃጢአት ወደ ጽድቅ መመለስ፣ ምዕመናንን ምን ላድርግ ማሰኘት ነው። ቅዱስ ጴጥሮስ በአንድ ስብከት 3000 ሰው አሳመነ። በስንት ስብከት? እኛ በ3000 ስብከት አንድ ሰው አናሳምነው። ቅዱስ ጴጥሮስ በአንድ ስብከት ምን እናድርግ አሰኛቸው። መጥተው ምን እናድርግ ሲሉት የመለሰው መልስ ረጅም ነው። እኔ ግን ባጭሩ የትምህርታችን ርዕስ አድርጌዋለሁ። የመጽናናት ዘመን እንዲመጣላችሁ ምን አድርጉ? ንስሐ ግቡ። በዚህ ቃል ለመጠቀም እግዚአብሔር በቸርነቱ ይርዳል። መንፈሳዊ ጉባኤ የሚዘረጋበት፣ ቤተክርስቲያን ልጆቿን የምትጠራበት የመጨረሻው ዋነኛ ዓላማ፣ የዛሬው ጉባኤ የመጨረሻ ስለሆነ ዋነኛ ዓላማው ምዕመናን ንስሐ እንዲገቡ ማድረግ ነው። ከዚህ ጉባኤ ላይ በተማረው ትምህርት አንድ ሰው ንስሐ ለመግባት ቢወስን እሱ ራሱ አንድ ውጤት ነው። የጉባኤውን መዘርጋት ዋነኛ ዓላማ ነውና ስለ ንስሐ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ንስሐ ምዕመናን የግዕዝ ቃል ነው። በአማርኛው ጸጸት ማለት ነው። በግዕዙ መጽሐፍ ቅዱስን የሚያነብ ሰው እገሌ ተጸጸተ የሚል ቃል ቢያገኝ በአማርኛው መጽሐፍ ቅዱስ ተጸጸተ ያለውን በግዕዙ ነስሐ ነው የሚለው። ንስሐ ማለት ጸጸት ማለት ነው። ማንኛውም ጸጸት ግን አሁን የምንማረው አይነት ንስሐ አይደለም። ሰው በሆነ ባልሆነው ሲቆጭ ሊውል ይችላል። ምነው ይህን ባላደረግኩ ሊል ይችላል። ፀሐይ ሲመታው ምነው ጥላው ላይ በተቀመጥኩ ሊል ይችላል። እሱ ንስሐ አይደለም። ንስሐ የሚባለው እግዚአብሔርን አሳዝኜዋለሁ፣ ፈጣሪን አስቀይሜዋለሁ ብሎ ሲጸጸት ያ ሐዘን ያ ጸጸት ሰውን ወደ መዳን የሚያደርሰውን ንስሐ ያደርጋል ይላል መጽሐፍ ቅዱስ። ይህን ንስሐ ለሁላችን ያድለን። ስለዚህ ንስሐ ማለት ኃጢአት ሰርቻለሁ ብሎ ማመን ነው። መቼስ ከኛ መካከል ኃጢአት የሌለበት ማንም የለም። አንድ ሰው ከዚህ ጉባኤ መሃል እኔ ኃጢአት የለብኝም ቢል እንኳን እንደው ሌላ ኃጢአት ባይኖርበትም ዛሬ ገና የመጀመሪያውን ኃጢአቱን ሰራ ማለት ነው። ምክንያቱም ኃጢአት የለብኝም ማለት ራሱ ምንድን ነው? ኃጢአት ነው። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል ወንጌላዊ። ነቢየ እግዚአብሔር ዳዊት ደግሞ አንተን ብቻ በደልኩ በፊትህም ክፋትን አደረግሁ ይልና በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ ይላል። አንተ ሁሉ ይበድላል ብለህ ተናግረሃል። የተናገርከው ቃል እውነት ሆኖ ይገኝ ዘንድ ይኸው እኔም በድዬ ተገኘሁ ይላል። ስለዚህ ከእኛ መሀል ኃጢአት የሌለበት የለም። በቀን ውስጥ ብዙ አይነት ኃጢአት እንሰራለን። በግብር የምንሰራው ኃጢአት አለ። ልንሰርቅ እንችላለን፣ ልንገድል እንችላለን፣ ልናመነዝር እንችላለን። ይሄ በግብር የሚፈጸመው ነው። በአንጻሩ ሰው በግብር ኃጢአት ባይሰራ በቀን ውስጥ በአንደበቱ ብዙ ኃጢአት ይሰራል። ይሰርቃል፣ ይሳደባል፣ ይዋሻል፣ ያማል። ሐሜት አያድርግብኝ እንጂ ብሎ ያማል። ያማል አያማል? አንዳንድ ሰው እጁን ታጥቦ የሚሰራው ኃጢአት አለ። ልክ እንደ ጲላጦስ ማለት ነው። እኔ ለማማት አይደለም ብሎ ይጀምራል። ታዲያ ምን ለማድረግ ነው? ቅኔ ልትቀኝ ነው ታዲያ? እግዚአብሔር ያሳይ። በአንደበታችን ብዙ ባወራን ቁጥር ኃጢአት እንሰራለን። ከቃል ብዛት የተነሳ ኃጢአት ሳይኖር አይቀርም ይላል መጽሐፍ። እንዋሻለን፣ እናማለን፣ እናጋንናለን። የሆነውን እንዳልሆነ ያልሆነውን እንደሆነ አድርገን እናወራለን። ይህ የአንደበት ኃጢአት ነው። ዝም ካልን ግን አንደበታችን ከተያዘ ከብዙ ኃጢአቶች እንጠበቃለን። ቅዱስ አርሳኔዎስ ብዙ በተናገርኩ ቁጥር እጸጸታለሁ፣ ዝም በማለቴ ግን ጸጽቶኝ አያውቅም ይላል። ሰው በአንደበቱ ብዙ ኃጢአት ይሰራል። አንደበቱ ተለጉሞ ቢውል ደግሞ ዝም ቢል በቀን ውስጥ ሰው በሐሳቡ ደግሞ ኃጢአት ሳይሰራ መዋል አይችልም። እንዲያውም ሰው ለመፈጸም የሚያፍረውን ለመናገር የሚፈራውን የኃጢአት አይነት በሐሳቡ ግን ያመላልሳል። ምክንያቱም ያለ ጽራት ያለ ማስታጎል ሰው ሲያስብ ነው የሚውለው። እስቲ አንዴ ምዕመናን አንድ ጊዜ ማሰብ አቁሙ። አቁማችሁ አንዴ ማሰብ አቁሙ ብል አሁን ማሰብ አቁም ያለው ብላችሁ ታስባላችሁ አይደል? እሱ ራሱ ምንድን ነው? ሰው አለማሰብ አይችልም። ስለዚህ ቀኑን ሙሉ ብዙ ሀሳብ እናስባለን። እዚህ ሀሳብ ውስጥ ብዙ አይነት ኃጢአት አለ። ያንን ምን ማድረግ እንችላለን? አባ እንጦንስ ይህንን መልሶልናል። ወፎች በላይህ ላይ እንዳይበሩ ማድረግ አትችልም። ወፎቹ ግን እላይህ ላይ ጎጆ እንዳይሰሩ ማድረግ ትችላለህ? አትችልም? ይቻላል። የሐሳብ ኃጢአትም እንዳይሰለጥንብህ ማድረግ ትችላለህ፣ መቃወም ትችላለህ። ያም ሆነ ይህ በሐልዮ በነቢብ በገቢር የተባሉትን ሶስቱን በሐሳብ በንግግር በተግባር የምንፈጽማቸውን ኃጢአቶች ሰርቻለሁ ብለን ስንጸጸት ስናምን ያን ጊዜ ንስሐ ይባላል። እግዚአብሔር ይህንን ንስሐ ለሁላችን ያድለን። ልብ አድርጉ። ንስሐ ማለት መጀመሪያ ኃጢአትን መናዘዝ አይደለም። ልብህ መጀመሪያ ኃጢአቱን መጥላት አለበት። አምላኬን አሳዝኜዋለሁ፣ ፈጣሪን አስቀይሜዋለሁ ማለት አለበት። ልክ ይህን ካረግን በኋላ ሁለተኛው ሂደት የንስሐ ምንድን ነው? ኃጢአታችንን ወደ ካህናት ቀርበን እንናገራለን። እግዚአብሔር ኃጢአታችንን እንድንናዘዝ ይፈልጋል። ምዕመናን በመጽሐፍ ቅዱስ ላይ አሳይቶናል እግዚአብሔር። የመጀመሪያዎቹን ኃጢአተኞች ላስታውሳችሁ። የመጀመሪያዎቹ በደለኞች ወላጆቻችን አዳምና ሔዋን ነበሩ። አዳምና ሔዋን እንደምታውቁት ዕፀ በለስን በሉ። ያው መቼስ ፈርዶባቸው ነው። ዕፀ በለስ በሉ እያልን ሁልጊዜ እናማቸዋለን። እኛ ያለን አይደል እንዴ ዛፉን ግንዱን ቅርጥፍጥፍ አድርገን የበላን እኮ የባስን እኮ አለን። ግን መቼስ አንዴ የተጻፈው የእነሱ ስለሆነ እስቲ ስለ እነሱ ትንሽ እንወያይ። አዳምና ሔዋን በደሉ፣ አትብሉ የተባሉትን ዛፍ በሉ። ልክ ኃጢአትን ከሰሩ እርቃናቸውን ከተገፈፉ ጸጋቸውን ከተገፈፉ በኋላ እግዚአብሔር አዳምን ፍለጋ በገነት ዛፎች መካከል ይመላለስ ነበር ይላል። አዳም አዳም ሆይ ወዴት ነህ? እስኪ በሉ አዳም አዳም ሆይ ወዴት ነህ? የሁላችሁ ምዕመናን መጽሐፍ ቅዱስ ላይ ስማችን ተቀይሮ ነው እንጂ የሁላችንም ታሪክ ነው የተጻፈው። እያንዳንዳችሁ ስማችሁን በአዳም ቦታ አስገቡት። እግዚአብሔር ሁላችንንም ነው እየጠራ ያለው። እገሌ እገሌ ሆይ፣ እገሊት እገሊት ሆይ ወዴት ነሽ ይላል እግዚአብሔር። አዳም ሆይ ወዴት ነህ አለው። አዳም የቱ ጋር እንዳለ እግዚአብሔር ያውቃል አያውቅም? ያውቃል። ለምንድን ነው የሚጠይቀው? ራሱ አዳም እንዲናገር ስለሚፈልግ ነው። አዳም መለሰ፣ ጌታ ሆይ ራቁቴን ስለሆንኩኝ ፈራው ተሸሸኩም አለ። ምኔን ስለሆንኩኝ? አሁን አዳም ኃጢአቱን ተናገረ አልተናገረም? አልተናገረም፣ አልተናገረም። ኃጢአቱ ራቁቱን መሆን ነው እንዴ? ምንን መብላት ነው? ዕፀ በለስን በላው አይደለም ያለው፣ ራቁቴን ስለሆንኩኝ ፈራው ነው ያለው። አዳም ኃጢአቱን ትቶ ኃጢአቱ ያመጣበትን ችግር ነው የተናገረው። አንዳንድ ሰው ካህን ፊት ቀርቦ አባቴ ይሄ መጠጥ እኮ ጤና አሳጣኝ ይላል። ይሄ ንስሐ ነው?
ሰካራም ነኝ ነው የሚባለው አይደለ? በቀጥታ ኃጢአቱን ትቶ የኃጢአቱን ችግር ተናገረ። እግዚአብሔር ድጋሚ ጠየቀው፣ እራቁትህን መሆንህን ማን ነገረህ? አትብላ ካልኩህ ዛፍ በላህን አለው። እግዚአብሔር ያሳያቸው። አሁን እግዚአብሔር አዳም ዕፀ በለስ መብላቱን ያውቃል አያውቅም? ገና ሳይፈጥረው ያውቃል እኮ። ቅድመ ይፍጥሮ ለአዳም ያአምር ግብሮ ይላል። ገና ሳያውቅ ያውቃል ሳይፈጥረው። ግን ጠየቀው። ለምን? ኃጢአታችንን እንድንናገር እግዚአብሔር ይፈልጋል። በላህን አትብላ ካልኩህ ዛፍ አለው። አዳም ይህን ጊዜ እያማጠ የመጀመሪያውን ኑዛዜ ተናዘዘ። ረዳት ትሁንህ ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና ምን አልኩኝ? በላው። ተናገረ አልተናገረም? ተናገረ። ግን ክስ ጨመረበት። ማንን ከሰሰ? አንደኛ ተከሳሽ ሔዋን ነች። ሁለተኛ ተከሳሽ ክብር ይግባውና እግዚአብሔር ነው። ረዳት ትሁንህ ብለህ ምን ያልከኝ? አንተ እሷን ባትሰጠኝ እሷም አትሰጠኝም እኔም አልበላም። ስለዚህ አንደኛ ተከሳሽ ሔዋን፣ ሁለተኛ ተከሳሽ ማን? እግዚአብሔር። ሔዋን ተጠየቀች። ምን አደረግሽ አላት እግዚአብሔር። የአዳምን ይዞ ለምን በላሽ አላላትም። ምንድን ያደረግሽው አላት። ሔዋንም መለሰች፣ እባብ አሳተኝና በላው አለች። ያን ጊዜ እንግዲህ የሰው ልጅ ለኃጢአቱ በሌላው ምክንያት ማበጀት ጀመረ ማለት ነው። አዳም ሔዋንን ከሰሰ፣ ሔዋን እባብን ከሰሰች። እባብ ቢጠየቅ ሰይጣንን ይከስ ነበር። ከኔ ጋር ናችሁ ምዕመናን? ኃጢአትን መናዘዝ ማለት ሌላውን መክሰስ አለ። አንዳንድ ሰው ካህን ፊት ቀርቦ ጓደኞቼ ገፋፍተውኝ፣ እሷ ገፋፍታኝ፣ እሱ ገፋፍቶኝ ይላል። ቤተ ክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም። ምዕመናን፣ ሰው የምትከስባት አይደለች። ቅዱስ ዮሐንስ አፈወርቅ ነው ያለው፣ ቤተ ክርስቲያን ሐኪም ቤት ናት እንጂ ምን አይደለች? መልሱልኝ። ፍርድ ቤት አይደለም። ቤተ ክርስቲያን ሐኪም ቤት ናት፣ ፍርድ ቤት አይደለም። ቤተ ክርስቲያን ሐኪም ቤት ከሆነች እኛ ምንድን ነን? አቤት ምን ታካሚ ትላላችሁ? በሽተኞች ነን። አታሳምሩት እንጂ በሽተኞች ነን ሁላችን። እኔም በሽተኛ ነኝ፣ አይዟችሁ፣ እኔም በሽተኛ ነኝ። ታዲያ በሽተኛ ከሆንክ ለምን ቆመህ ትሰብካለህ ካላችሁ፣ በሽተኞችም እኮ ሆስፒታል ውስጥ ትንሽ ሲቆዩ እንደ ዶክተር ያደርጋቸዋል አይደል? አዎ፣ ለሌላው መድኃኒት ያዛ። ሁላችንም በሽተኞች ነን። እግዚአብሔር በቸርነቱ ይማረን። የዛሬ ጠዋት ወንጌል አልሰማችሁም? እኔ አልጋዬ ላይ ሆኜ ሌላው ቀድሞኝ ይድናል እንዳለው እኛ ከኃጢአት አልጋ ሳንወርድ ከኛ በኋላ መጥተው ንስሐ እየገቡ የሚድኑ ብዙ በሽተኞች ያሉባት ሆስፒታል ነች ቤተክርስቲያን። መካሰስ አትሰማም ማለት ነው። አዳም በሔዋን አመካኘ፣ በሰው እናመካኛለን ለኃጢአታችን። ሌላው እግዚአብሔርንም ከሰሰ። ፈጣሪ ምነው ተወኝ ይላል። አንዳንዴ ወዶ ለሰራው ኃጢአት ሰው እግዚአብሔርን ይከሳል። ሁለተኛው ተከሳሽ እግዚአብሔር ነው። ሶስተኛው ሔዋን የከሰሰችው እባብን ነው። እኛም ለኃጢአታችን ሰይጣንን እንከሳለን። ሰይጣን አሳስቶኝ ይላል አንዳንድ ሰው። ከኔ ጋር ናችሁ? አሁን እንደው እኛ ሰይጣን እያሳሳተን ነው ኃጢአት የምንሰራው። በተለይ አሁን በሀገራችን የሚሆነው ነገር ራሱ ሰይጣንን እኛ እያሳሳትነው ነው ወይስ እኛ ነን ሰይጣን የሚያሳሳት? በአንድ ወቅት ምን ሆነ መሰላችሁ? አንድ አባት ገና ወጣት መነኩሴ ነው፣ 10 ዓመቱ ነው ከመነኮሰ። ከኔ ጋር ናችሁ? ወደ አባ እንጦንስ መጣና አባቴ እኔ ከመነኮስኩ 10 ዓመት ሆነኝ፣ ግን የሰይጣንን ፈተና አልቻልኩትም፣ ይጸልዩልኝ አላቸው። አይዞ በርታ ብለው መክረው አሰናበቱት። ከመነኮሰ ስንት ዓመቱ ነው? ይገርማችኋል። ሰይጣን አስቸገረኝ አለ። በኋላ ልክ እሱ ሲወጣ ሰይጣን ወደ አባ እንጦንስ መጣና እንዲህ አለ፣ በሕያው እግዚአብሔር ስም እምላለሁ ይሄ ሰውዬ መመንኮሱን እንኳን አላውቅም። 10 ዓመት የፈተነው ማን ነው? ሰይጣን ነው። እኛ በእውነት ሰይጣን ፈተነን ለማለት የሚያስችል ሕይወት የለም። ለማንኛውም እግዚአብሔር ኃጢአታችንን እንድንናገር ይፈልጋል አይፈልግም? ይፈልጋል ነው ሁለተኛው ነጥብ። ሶስተኛው ምዕመናን፣ በቤተ ክርስቲያናችን ኃጢአታችንን የምንናዘዘው ለአባቶቻችን ለካህናት ነው። ከካህናት ፊት ቀርበን ኃጢአታችንን እንድንናዘዝ ስርዓተ ቤተክርስቲያን ያዛል። አንዳንድ ሰው የለም እግዚአብሔር ፊት ቆሜ በጸሎት ብለምነው ይቅር በለኝ ብለው ይቅር አይለኝም ወይ፣ ለካህን መናዘዝ ምን አስፈለገ የሚላል። በቀጥታ ለምን ለእግዚአብሔር አልነግረውም ይላል። በጣም ይገርማል። እንደ ደህና ነገር ደግሞ ለምን አልነግረውም በቀጥታ ይባላል። እንደው ትንሽ እግዚአብሔር ያሳያል። እስራኤላውያንም መሰልን እኮ። እስራኤላውያን ምን አደረጉ መሰላችሁ? አንድ ጊዜ ሙሴ 570 ጊዜ እግዚአብሔርን አናግሮ እየመጣ ሲያናግራቸው ታከታቸው። ከዚያ ምን አሉ? ሙሴ ሙሴ ሆይ ከአሁን በኋላ እግዚአብሔር ቀጥታ አናግረን እንጂ አንተ እንዳታናግረን አሉት። ሙሴ የዋህ አይደል? እሺ አለ፣ ጸለየ ወደ እግዚአብሔር። አንተ ተገልጠህ ካላናገርከን እያሉ ነው፣ አንተ አናግራቸዋል ነው አለ እግዚአብሔር። አዎ በል እንግዲያውስ 3 ቀን ሙሉ ሰውነታቸውን ይቀድሱ፣ ይዘጋጁ፣ ከሲና ተራራ ይምጡ፣ እገለጥላቸዋለሁ አለ። እስራኤላውያን ተዘጋጁ፣ ታጠቡ፣ ታጠኑ፣ ራሳቸውን ቀድሰው ከሲና ተራራ ዙሪያውን ቆሙ። እግዚአብሔር ወደ ሲና ተራራ በግርማው ወረደ ይላል። እግዚአብሔር ሲወርድ የሲና ተራራ ይገርማችኋል ምዕመናን፣ ነደደ ነደደ። እንደውም ሮበርት ኮርኑክ የተባለ ጸሐፊ የሲና ድንጋዮች እስካሁን ድረስ ከሰል ናቸው ይላል። ተራራው ነደደ፣ ተንቀጠቀጠ፣ በጭስ በጭጋግ ተሞላ አካባቢው። እስራኤል ደነገጡ፣ ተብረከረኩ። ወደ ሙሴ ዞሩና ምን አሉ? ሙሴ ሙሴ ሆይ ካሁን በኋላ አንተ አናግረን እንጂ ማን አያናግረን አሉ። እግዚአብሔር አያናግረን። እኛ ደግሞ የሰራነውን ኃጢአት ሰርተን በቀጥታ ለመናገር፣ እውነት ለመናገር ኃጢአት ስንሰራ የምንፈራው ሰውን ነው እግዚአብሔርን ነው? አቤት አዎ፣ እስመ ዓይነ ሰብእ ያፈርሆሙ ይላል። የሰው ዓይን ይፈራሉ፣ የእግዚአብሔር ዓይን ከሺህ ፀሐይ በላይ እንደሚያበራ ግን አያውቁም ይላል። እኛ ኃጢአት ስንሰራ እኮ ሰው እንዳያየን ነው የምናስበው። ሰው አየኝ አላየኝ ብለን የሰራነውን ኃጢአት ግን ተናዘዙ ሲባል ለእግዚአብሔር እንላለን። ምነው ኃጢአት ሲሰራ ትዝ አላለንም እግዚአብሔር? ያም ሆነ ቤተክርስቲያናችን ለካህናት እንድንናዘዝ ነው የምትፈቅደው። አንዳንድ ሰው ደግሞ ለጓደኛሽም ከነገርሽ እኮ ንስሐ ነው ማለት ነው ይላል። እንደዚህ የሚባል ነው። እግዚአብሔር ይፍታ የሌለው ንስሐ የለም። ዝም ብሎ ለሰው ማውራትም ንስሐ አይደለም። እንደውም በጥንት ዘመን መናፍቃን ተነስተው ነበረ በአደባባይ መናዘዝ የጀመሩ። አንድ ሰው ወጥቶ ኃጢአቱን ከተናገረ በቃ ይቅርታ እንደዚህ አትልም ቤተክርስቲያን። ለምን መሰላችሁ ምዕመናን? አሁን እዚህ ጉባኤ ላይ አንድ ሰው ውጣና ኃጢአትን ለዚህ ሁሉ ሕዝብ ተናገር ቢባል እሺ ይላል? አይደል? ለአንድ ካህን የከበደው ሰው ለዚህ ሁሉ ሕዝብ እንዴት ይናገራል? ግን መቼስ አንዳንድ ጠንከር ያለ ሰው አለ። ግድ የለም እግዚአብሔር ይቅር ይበለኝ እንጂ ብሎ ደግሞ ወጥቶ ሊናዘዝ ይችላል። ቢናዘዝ እዚህ ጋር ቆሞ ኃጢአቱን ብዙ ኃጢአቱን ቢናገር ቁጭ ብለን የምንሰማው ሰዎች ምን እንላለን? ሰው ለካ ቆሞ ሲሄድ ሰው ይመስላል አትሉ? እንዲያውም ጭራሽ የራሳችንን ኃጢአት ከሰውየው ኃጢአት ጋር እናነጻጽርና እኔ እኮ ኃጢአተኛ ነኝ ብዬ አስብ ነበረ፣ ለካ ብዙ ችግር አለ ብለን ራሳችንን ጻድቅ ልናደርግ እንችላለን። የሚቀናም ይኖራል። አንዱ ኃጢአቱን ሲናገር ሲያይ እንዴ እኔ ብዙ ነገር አመልጦኝ የለ እንዴ የሚልም አይጠፋም እኮ። ስለዚህ ኃጢአታችንን ለስንት ካህን ነው የምንናገረው? ለአንድ ካህን። ይሄ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ሁለት ጥቅሶች ልንገራችሁ። መጽሐፈ ኢያሱ ምዕራፍ 7 ቁጥር 7 ላይ እግዚአብሔር ራሱ በቃሉ የተናገረው ነው፣ በኢያሱ አድሮ ማለት ነው። አካን የተባለ ሰው በነቢዩ በሌዋዊው ማለት ነው በኢያሱ ፊት ቀረበ። ኢያሱ እንዲህ ሲል ተናገረው፣ ልጄ ሆይ ለእግዚአብሔር ተናዘዝ። በሉ እስቲ ለእግዚአብሔር ተናዘዝ፣ ያደረግከውን ንገረኝ። ለማን ተናዘዝ? ለማን ንገረኝ? ለኔ። ለእግዚአብሔር ተናዘዝ አለና ያደረግከውን ምን በለኝ። ለካህናት ስትናዘዙ ለማን እየተናዘዛችሁ ነው? ለእግዚአብሔር። የሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ ያመኑት ሁሉ በሐዋርያት ፊት እየመጡ ኃጢአታቸውን ይናዘዙ ነበር ይላል። ለካህናት እንድንናዘዝ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። አዕይንተ እግዚአብሔር ይላቸዋል ቅዱስ አትናቴዎስ። የእግዚአብሔር ዓይኖች ናቸው። ካህን ፊት መጥተህ የምትናገረው ለካህኑ ከመሰለ ተሳስተሃል። የእግዚአብሔር ዓይን ፊት ነው የቆምከው። በዓይኑ እያየህ ያለው እግዚአብሔር ነው። ካህኑ ኃጢአትህን ሰምቶ ሲጨርስ ከኃጢአት ማሰሪያ ማን ይፍታ ይላል? እግዚአብሔር። በካህኑ አድሮ የኃጢአት ይቅርታ የሚሰጠው ማን ነው? እግዚአብሔር ነው። ችግሩ ምንድን ነው? አሁን ባለንበት ዘመን ለካህናት ልንናዘዝ ስንል የሚቃወመን ብዙ ጥያቄ የሚፈጥርብን ነገር አለ። አንዳንድ ሰዎች እንደዚህ ያለ እንቅስቃሴ የጀመሩ አሉ። ክህነት አልፏል፣ ካህን የለም በዚህ ዘመን፣ የአሁን ያሉ ካህናት ኃጢአተኞች ናቸው፣ ክህነታቸው ተሽሯል። ይሄ ማለት በቀጥታ ከክርስቶስ ጋር መጣላት ነው። የማቴዎስ ወንጌል ምዕራፍ 19 ላይ ምዕራፍ 28 ላይ ከቁጥር 19 ሐዋርያቱን ሰብስቦ ክርስቶስ ምንድን ነው ያለው? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ካለ በኋላ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። ከማን ጋር ነኝ? ስለዚህ ሐዋርያት አሁን አሉ በሕይወት እስካሁን እስከ ዓለም ፍጻሜ የሉ። ከሐዋርያት ጋር የነበረው ክርስቶስ አሁን እዚህ ከምታዩቸው ካህናት ጋር አለ። ምንም አይነት የምግባር ችግር ቢኖርበት አንድ ካህን በካህኑ አድሮ የኃጢአት ይቅርታን የሚሰጠው ማን ነው? እግዚአብሔር።
ኤልያስ በተራበ ጊዜ እኮ ቁራ ነበር የመገበው። ቁራ እንግዲህ ቁራ አሁን ስጋ እያመጣ ጠዋትና ማታ ኤልያስን ይመግብ ነበር። እንደው ከወፎች መካከል ስጋ ለመመገብ ስራ ሊመደብ የማይችል ወፍ ቢኖር ቁራ ነው። ይገርማቸዋል። የመጨረሻ ሆዳም እኮ የሚበር ጅብ ነው ቁራ ማለት። ልጆቹን እንኳን አይመግብም። ግን ቁራውን እግዚአብሔር የኢያሱ መጋቢ ያደረገው ምን እያለን ነው? እንደ ቁራ የጠቆረ ምግባር ያለውን ሰው እንኳን ተጠቅሞ እግዚአብሔር ሕዝቡን ሊመግብ ይችላል አይችልም? ይችላል። የክርስቶስን ስጋና ደም ሊሰጥ ይችላል። ሰይጣን ግን ይፈትንሃል፣ የካህኑን ምግባር እያሳየ። አሁን እንዲህ ያለ ካህን እንደው በእውነት የሕዝብ የእግዚአብሔርን ኃጢአት ይቅር ሊያስብል ይችላል? እንኳን ያንተን የራሱንስ ይላል። ሰይጣን ከካህናት ማጣላት የሚወደው ለምን መሰላችሁ? ምዕመናን፣ ንስሐ እንዳንገባ ነው ባጭሩ። አሁን እንደኔ አይነቱ ሰባኪ ወጥቶ በአውደ ምሕረት ወይ በተለያየ በ social media ወጥቶ ከብፁዓን አበው ከቅዱስ ሲኖዶሱ ጀምሮ ከፓትርያርኩ ጀምሮ ከቅዱስነታቸው ካህናቱን ጳጳሳቱን ሙልጭ አድርጎ ይሳደብና ወስብሐት ለእግዚአብሔር ይላል። ከዛ ምዕመናን ከስር ገብተው ቃለ ሕይወት ያሰማልን ይላል። ተለምዷል። አሁን ሰው እውነተኛ ክርስቲያን ከሆነ እንደውም የራሱን ኃጢአት ነው መጻፍ ያለበት፣ እንደው ጀግና ከሆነ። ሰይጣን ዓላማው ምንድን ነው? ካህናትን በመጥላት ውስጥ ወደ እግዚአብሔር እንዳትቀርብ ነው፣ እንዳትቀርብ። በጣም ይገርማል። በቤተ ክርስቲያን መጽሐፍ የተጻፈ ለጆሮ የሚከብድ አንድ ታሪክ ልንገራችሁ። አንድ ሰው የንስሐ አባት ይፈልግና በጣም ባለጠጋ ሰው ነው፣ ብዙ ሀብት ያለው ሰው ነው። የንስሐ አባት ይይዛል። አንድ አባት ጋር ሄዶ አባት ይሁኑኝ ይላቸዋል። እሺ ይሉና አባት ይሆኑታል። በአጋጣሚ እኚህ አባት በጣም ፍቅረ ነዋይ የሚያስቸግራቸው የገንዘብ ፍቅር ያለባቸው አባት ነበሩ። ካህን ሆኖ የገንዘብ ፍቅር ያለው አለ የለም? አለ፣ ሊኖር ይችላል። የመጀመሪያዎቹ 12 ካህናት መካከል አንዱ ይሁዳ ነው። ይሁዳ ጌታን የሸጠው በምን ምክንያት ነው? በገንዘብ ነው። ይሁዳ ሌባ ነበር ይላል። በጣም ይገርማል። ይሁዳ ገንዘብ ያዥ ነው፣ ግን ሌባ ነበር። ክርስቶስ ይሁዳ ሌባ መሆኑን ያውቃል አያውቅም? እያወቀ እንዴት ገንዘብ ያዥ ያደርገዋል? ገንዘብ ያዥ እንዴት ይሆናል? እንኳን ክርስቶስ ቀርቶ እኛ ራሳችን አሁን ለቤታችን ዘበኛ መቅጠር ብንፈልግ ሌባ ነው የምንፈልገው ወይስ ታማኝ ነው? ታማኝ ነው። ኧረ ተውት። ሌቦች ራሳቸው ሌቦች ሰርቀው የዘረፉትን ንብረት ሲያስቀምጡ የሚጠብቅ ዘበኛ የሚፈልጉት ሌባ ነው ወይስ ታማኝ ነው? ታማኝ ዘበኛ ፈልጉልን ይላሉ። እነሱ እኮ ሌቦች ናቸው። ክርስቶስ ለምንድን ነው ሌባ እንደሆነ እያወቀ የሙዳየ ምጽዋቱ ጠባቂ ያደረገው? ቤተ ክርስቲያን ሙዳየ ምጽዋቷን በሚዘርፉ ሰዎች እድሜ ልክ እንደምትሰቃይ ለማሳየት ነው። እኔ እያለሁም ሌቦች አሉ፣ በኋላም ይኖራሉ፣ እንዳይገርማችሁ ነው። እና እኚህ ካህን የገንዘብ ፍቅር ነበራቸው። በኋላ ይህን ባለጠጋ ንስሐ ልጅ ካደረጉት በኋላ ምን ይሉታል? ይኸውልህ አንተ ባለጠጋ ነህ፣ ብዙ ገበሬዎች በቤትህ አሉ፣ ሰራተኞች። እኔ የእርሻ መሬት አለኝ፣ ግን የኔን መሬት የሚያርስልኝ ገበሬ የለኝም። እንደው እባክህ ከአንተ ገበሬዎች አንዱን ወደ እኔ ላክልኝና የእኔን መሬት ይረስልኝ ይሉታል። ከኔ ጋር ናችሁ ምዕመናን? ተስማማ። እሺ ችግር የለውም ብሎ አንዱን ገበሬ ላከላቸው። ለካህን አይደለም መሬት ማሳረስ ቤት ሰርቶም የሰጠ አለ በመጽሐፍ ቅዱስ በመጽሐፈ መሳፍንት ላይ ለካህናት ይገባል፣ ተራ ነገር ነው። እሺ ብሎ ገበሬ ላከላቸው። ገበሬው ሄዶ የእኚህን ካህን መሬት ደህና አድርጎ አረሰ። ጎበዝ ገበሬ ነበር። እያረሰ እያለ ግን ሲቆፍር የተቀበረ ነገር አገኘ። ሲከፍተው ድስት ሙሉ ወርቅ ነው፣ የተቀበረ ወርቅ አገኘ። ገበሬው እዛው መልሶ ቀበረውና ሮጦ ሄዶ ለላከው ለባለጸጋው ነገረው። ለባለጸጋው ነገረው። አረ የካህኑ መሬት ላይ እኮ የተቀበረ ወርቅ አገኘሁኝ አለው። ነው አለው። አዎ በል ሂድና ወርቁ የሚገባው ለእሳቸው ነው፣ ወደ እሳቸው ሄደ ንገራቸው፣ ለእኔ ነገርኩ እንዳትል አለው። ከኔ ጋር ናችሁ ምዕመናን? ተመልሶ ሄደ እና ለካህኑ ነገራቸው። ደስ አላቸው። ወርቅ ተገኘ ሲባሉ በጣም ደስ አላቸው። የት አደረግከው አለው። ቀብሬዋለሁ አለ። አይ መልካም ታሳየኛለህ፣ ማታ እንገናኝ፣ ለአንተም ግማሹን አካፍልሃለሁ አሉት። እሺ ተባባሉ፣ ቀጠሮ ያዙ። እኚህ ካህን ይገርማቸዋል። ሲመሽ ቀኑን ሙሉ ቁጭ ብለው ምን ማሰላሰል ጀመሩ። እንዴ ነው ምን ነክቶኝ ነው ግን እኔ አካፍልሃለሁ ግማሹን ያልኩት አሉ። ዝም ብሎ አፌን ይበላኛል ማለት ጀመሩ።
በእኔ መሬት የተገኘ ወርቅ እንዴት ነው የማካፍለው እያሉ ተረበሸ ውስጣቸው። ሰይጣን ተጠቀመባቸው። መጨረሻ ላይ ማታ ሲገናኙ ያለበትን ቦታ አሳዩኝ አሳየኝ አሉት። ቆፍሮ አውጥቶ ሲያሳያቸው ሳያስበው ከኋላው መጥተው ጣሉትና ሞተ። ወደ ወራጅ ውሃ ጨመሩት። ማንም አልሰማም ብለው ወርቁን ይዘው ወደ ቤታቸው ገቡ። የወርቁን መገኘት የሰማ ሰው አለ የለም? ማ? ባለጸጋው። ባለጸጋው በማግስቱ ሲመጣ እዛ ቦታ ላይ ደም አየ። ካህኑ እንደገደሉት ገባው። በጣም አዘነ። እንዲህ አለ፣ እሳቸውስ የእግዚአብሔር አገልጋይ ናቸው፣ እሱ ይቅጣቸው። እኔ ግን ካሁን በኋላ ቤተ ክርስቲያንም አልሄድ፣ ስጋ ወደሙም አልቀበል፣ መስቀልም አልሳለማል። እንደዚህ አይነት ንግግር አታውቁም? እኔ የአባ ገሌን መስቀል ብሞት አልሳለምም የሚሉ ሰዎች አሉ። መስቀሉ የማን ነው? የክርስቶስ መስቀል አይደለም። ኃጢአተኛ ካህን ሰይጣን ቢይዘው ሊረክስ ይችላል? አይችልም። ደፍሮ አይዘውም እንጂ ሰይጣን ነው። ለማንኛውም ይህ ሰው ስጋ ወደሙ ከመቀበል ከቤተ ክርስቲያን ራቀ። ርቆ እያለ አንድ ቀን ህልም አለመ። ይገርማቸዋል። በሌሊት ተኝቶ ሳለ ህልም አለመ። ያለመው ምንድን ነው? ብቻውን በምድረ በዳ በበረሃ ሲሄድ፣ እልም ባለ ምድረ በዳ ሲሄድ ውሃ ጥም በጣም አሰቃየው። ከላይ ፀሐይ አለ፣ ከስር ያሸዋው ግለት አለ። ውሃ ጥም እያሰቃየው ድንገት የሚፈስ የፏፏቴ ድምፅ ሰማ። ፏፏቴውን ወደ ሰማበት አቅጣጫ ሲጠጋ ንጹሕ ውሃ ኮለል ብሎ እየፈሰሰ ነው። ግን እጁን ሲሰድ ውሃው ላይ ሊደርስበት አልቻለም። ተስቦ ሞከረ፣ አልቻለም። መጨረሻ ላይ አንድ ሰው መጣና በንጹሕ የወርቅ መቅጃ ያንን ውሃ ቀዳና እንካ ጠጣ አለው። ውሃው ንጹሕ ነው፣ የተቀዳበትም መቅጃ የወርቅ ነው፣ ንጹሕ ነው። ሰውየው ግን እጁ በጣም የቆሳሰለ ነበረ። ሲያየው ሰውየው ቆሳስሏል፣ ግን ውሃው ንጹሕ ነው። ውሃው ንጹሕ ከሆነ እኔ ምን ቸገረኝ ብጠጣ ይሻላል ብሎ ከሰውየው ተቀብሎ ሊጠጣ አፉን ሲከፍት ከእንቅልፉ ነቃ። እግዚአብሔር ምን ሊለው ነው የፈለገው? ያ ንጹሕ ውሃ የሕይወት ውሃ እኔ ነኝ ያለ የክርስቶስ ሥጋና ደም ነው። ያ የቆሳሰለው ሰው ኃጢአት ያቆሰለው ካህን ነው። ምዕመናን፣ የክርስቶስን ሥጋና ደም በኃጢአት በቆሰለ ካህን እጅ ብንቀበለው የካህኑ ኃጢአት የሥጋ ወደሙን ንጽሕና ሊያሳድፈው ይችላል? አይችልም። ይህንን ተረድቶ ሰውየው ወደ ቤተ ክርስቲያን ወደ ቤተ መቅደስ ተመልሷል። ሁላችንም በቸርነቱ ይመልሰን። እሺ፣ የሰማነውን በልቡናችን ያሳድርብን።